ሰላም ሰላም ውድ ተማሪዎች፣ ዛሬ ደግሞ ይዤላችሁ የመጣሁት ስለ proportional ነው። ባለፈው ጊዜ በለቀቅኳቸው ሁለት ቪዲዮዎች ስለ ratio አይተናል። እንዲሁም ደግሞ ratio ላይ ያሉ ጥያቄዎችንም አይተን ነበረ። በዚህኛው ቪዲዮ ደግሞ ከ ratio የቀጠለ ስለ proportional ነው የምንማረው። Proportional ማለት ምን እንደሆነና ጥያቄዎችንም እንሰራለን ማለት ነው። እንግዲህ ለቻናላችን አዲስ የሆናችሁ ሰዎች ቻናሉን subscribe ማድረግና እንደዚህ አይነት አዳዲስ ቪዲዮዎች ሲሰሩ ደግሞ notification እንዲገባላችሁ ወይም ደግሞ እንደተለቀቀ የሚያሳውቅ መልእክት እንዲገባላችሁ የደውል ምልክቱን መጫን አይርሱ። YouTube ደግሞ ለሌሎች ሰዎች፣ ለሚያስፈልጋቸው ሰዎች ቪዲዮን እንዲያዳርሰው like ማድረግና ለምታውቋቸው፣ ይጠቅማቸዋል ብላችሁ ለምታስቧቸው ሰዎች share ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ definition ነው። Definition of proportion: proportion is equality of two ratios። የሁለት ratio ዎች፣ ratio ማለት እንግዲህ በ A ratio B ወይም A to B form የተቀመጠ ነው ብለናል። ይህንን ስለ ratio ቪዲዮ ያላያችሁት ከላይ link ኡን አስቀምጥላችኋለሁ። እንዲሁም ደግሞ description ላይ link ኡን አስቀምጥላችኋለሁ። ገብታችሁ ማየት እንዳትረሱ። በዚህ form የተቀመጠ ነው proportion ratio ማለት። ከዛ የሁለት ratio ዎች equality፣ የሁለት ratio ዎች እኩል ናቸው ተብሎ ሲጻፍ proportion ይሆናል። ለምሳሌ A over B ይሄ ratio ነው፣ እኩል ይሆናል C over D ተብሎ ሲጻፍ ይሄ ምን ይባላል? Proportion ይባላል ማለት ነው። ለምሳሌ 2 over 3 and 4 over 260 proportion ናቸው ወይስ አይደለም የሚለውን ለማወቅ ምንድነው በማቃለል ነው። ይሄ አሁን simplify ሆኗል አይደል? ይሄንን simplify ስናደርገው ለሁለት over ሁለት ብናካፍለው አራት ሲካፈል ለሁለት ስንት ነው? አራት ሲካፈል ለሁለት ሁለት ነው። 260 ሲካፈል ለሁለት ደግሞ 130 ይሆናል ማለት ነው። ሁለት over 130 እና ሁለት over ሶስተኛ እኩል አይደሉም። ስለዚህ እነዚህ proportion አይደሉም ማለት ነው። 2 over 3 is not equal to 2 over 130። እነዚህ proportion አንላቸውም። What about this one? ይሄንን ደግሞ ስናይ 2 over 1 is the simplified form ነው ይሄ። 8 over 4 ደግሞ 8 over 4ን በአራት over አራት ብናካፍለው 8 ሲካፈል ለአራት ሁለት ነው። አራት ሲካፈል ለአራት አንድ ነው። ስለዚህ 2 over 1 ሆነ። ይሄ simplify ሲሆን 2 over 1 ሆነ። 2 over 1፣ ይሄኛው መጀመሪያ የተሰጠን 2 over 1 እኩል ናቸው። ስለዚህ 8 over 4 እኩል ይሆናል 2 over 1 ማለት እንችላለን። 8 over 1 እና 2 over 1 ምንድናቸው? Proportional ናቸው። Proportional ማለት ምንድነው? ስለዚህ ሁለት ratio ዎች በእኩል ይሆናል sign ሲያያዙ እነዛን ደግሞ ratio ዎች እኩል የሚሆኑት ምንድነው? አንዱን simplify ስናደርገው ወደ አንደኛው የሚጠጋ ሲሆን ወይም ደግሞ ሁለቱንም simplify ስናደርጋቸው መጨረሻ simplified የሆነ form ኣቸው እኩል የሚመጣ ከሆነ እነዚህ ሁለት ratio ዎች እኩል ናቸው ወይም proportional ናቸው ተብሎ ይጻፋል ማለት ነው። If the four quantities A, B and A, B, C and D are in proportion, so እነዚህ አራት quantity ዎች A, B, C, D የሚባሉ ቁጥሮች quantity ዎች አሉ ብለን assume እናድርግና እነዚህ proportion ላይ ናቸው ብንል A to B እኩል ይሆናል C to D እዚህ ጋር እንደጻፍነው ማለት ነው ብለን እንደዚህ ነው proportionality ያቸውን የምንገልጸው። እንዴት ነው? በእኩል ይሆናል sign ነው። The proportion of A to B እኩል ይሆናል C to D can be written as A over B over C over D። ይህንን ratio ውን በምንም form መጻፍም ይቻላል፣ በ over form ም መጻፍ ይቻላል ማለት ነው። Here A and D are called extremes። A and D የቶቹ? እችኛዋና እችኛዋ ጫፍ ጫፍ ላይ ያሉት አሉ አይደለ? A እና D ምን ይባላሉ? Extremes ወይም ደግሞ end terms ይባላሉ ማለት ነው። A to B እኩል ይሆናል C to D አይደል? ይሄን ጫፍ ላይ ያሉት በዚህኛው በዚህ ጫፍ፣ በዚህኛው በዚህ ጫፍ ያሉት A and D are called extremes ወይም ደግሞ ምን ይባላሉ? End terms። ከዛ ደግሞ ውስጥ ያሉት B እና C የቱ ጋር ያሉት? እዚህ ከእኩል ይሆናል በቅርብ በኩል ያሉት፣ መሀል ላይ ያሉት B እና C ደግሞ ምን ይባላሉ? Means ወይም ደግሞ middle terms ይባላሉ። Means ወይም ደግሞ middle ማለት ምንድነው? መሀል ላይ ያለ፣ በመካከል ያለ ማለት ነው። Middle terms ወይም means ተብለው ይጠራሉ B እና C ማለት ነው። In proportion, the product of means፣ means ማናቸው ብያለሁ? እዚህ ጋር መሀል ላይ ያሉት። The product of means, which is A times C ማለት ነው። A times C Is equal to the product of extremes። Extreme ኦች ደግሞ ማን ናቸው? A እና D እኩል ይሆናል AD። የ extreme ኦች ብዜት ከ means ኦች ብዜት ጋር ምንድነው? እኩል ነው። እዚህ ጋር ያው ስንሰራ A times D B times C እንደዚህ ማለት ነው። A over B እኩል ይሆናል C over D አይደለ? B እና C ምንድናቸው? Means። A እና D ደግሞ extreme። Criss cross ስናደርግ A times D product of extremes እኩል ይሆናል B times C። ስለዚህ የ extreme ኦች ብዜት ከ means ኦች ብዜት ጋር ምንድነው? እኩል ነው ማለት ነው። እነዚህ proportion ላይ ማወቅ ያለባችሁ ነገሮች ናቸው። ለምሳሌ ምሳሌ ብንሰራ are the numbers 3, 5, 6 and 12 in order of proportion? Proportion ናቸው ወይ? እስቲ እንየው። 3 to 5 እና 6 to 12። አሁን proportion ለመባል ምን ምን ማሟላት አለበት ብያለሁ። Simplify እናደርገውና simplify ያልሆነውን፣ ሁለቱም simplify ካልሆኑ ሁለቱንም ratio ዎች simplify እናደርጋለን። አንዱ ብቻ ካልሆነ ደግሞ አንዱን ብቻ simplify አድርገን መጨረሻ simplify ከሆነ በኋላ ያላቸው ውጤት እኩል ከሆነ proportional ናቸው። ስለዚህ እኩል ይሆናል sign መሃላቸው ላይ ማስቀመጥ እንችላለን ማለት ነው። 3 ratio 5 የሁለቱ የጋራ አካፋይ ሌላ የላቸውም አይደል? Simplified ሆነዋል። ስለዚህ 3 to 5 simplified ሆኗል። 6 12 6 to 12 6 over 12 ማለት ነው። Simplify ስናደርገው ምን እናደርጋለን? ለሁለት over ለሁለት ስናካፍለው ስድስት ሲካፈል ለሁለት በቀላሉ እንጂ የስድስት እና የ12 የጋራ ማን አለ? ስድስትም ነው አይደል? ስለዚህ እስቲ እንደውም ለስድስት እናካፍለው። 6 over 12 የሚለውን ለስድስት over ስድስት ብናካፍለው ስድስት ሲካፈል ለስድስት አንድ ነው። 12 ሲካፈል ለስድስት ደግሞ ስንት ነው? ሁለት፣ 1 over 2። የዚህኛው simplified 3 to 5 ነው። የዚህኛው simplified ደግሞ 1 over 2 ነው። ስለዚህ ምን አይደሉም ማለት ነው፣ እነዚህ proportion አይደሉም ማለት ነው። Are the numbers 3, 5, 6 and 12 in order of proportion? Proportion ላይ ናቸው ወይ እያለን ነው። አይደለም። መልሳችን not proportion ይሆናል። Proportion አይደሉም ብለን እንጽፋለን ማለት ነው። ሁለተኛው find the unknown terms in each of the following። እዚህ ጋር እኩል ይሆናል sign መሃል ላይ ከተሰጠ ምንድናቸው ማለት ነው? Proportion ላይ ናቸው ማለት ነው። ስለዚህ ይሄንን እኩል ይሆናል sign ስለተሰጠን በምን ተጠቅመን እንሰራዋለን? የ x ን value ነው የምንፈልገው። የ x ን value ለመፈለግ product of extremes are equal to product of means አይደል? Criss cross እናድርገው በቀላሉ። ይቺ መስመር ሶስትን ከ20 ጋር ታገናኛለች። ይሄ ማለት ሶስትን በ20 አባዛ ያለ ነው፣ እኩል ይሆናል እንልና እቺ መስመር ደግሞ አምስትን ከ x ጋር፣ አምስት ሲባዛ በ x አምስት x ማለት ነው። ከዛ በኋላ ሶስት ሲባዛ በ20 ስንት ነው? 60 እኩል ይሆናል አምስት x። ሁለቱንም በአምስት በአምስት እናካፍለው፣ ማን እንዲቀርልን? X ለብቻዋ እንድትቀርልን። አምስት ሲካፈል ለአምስት አንድ ነው። አንድ ሲባዛ x x ስለሆነ x ቀረችልን ማለት ነው። x እኩል ይሆናል 60 ሲካፈል ለአምስት 12። ስለዚህ የ x value ምንድነው ማለት ነው? 12። የዚህች x value 12 መሆኑን አገኘን ማለት ነው። B ላይ ደግሞ x ratio 18 to ratio 9 ይላል። ስለዚህ ምን እናደርገዋለን? በ over form እንጻፈው እንዲቀለን x over 18 እኩል ይሆናል 2 over 9። ከዛ አሁን ልክ እንዳደረግነው criss cross x እና 9 ምንድን ናቸው? x እና 9 extreme ናቸው። 18 እና 2 ደግሞ means ናቸው። ስለዚህ extreme ኡን x እና 9ን extreme ከ extreme ጋር እናባዛዋለን። 18ንም በሁለት means ኡን ከ means ጋር እናባዛዋለን ማለት ነው። ግን በዚህ በ over ብትጽፉት ግን criss cross አድርጋችሁ በቀላሉ ታገኙታላችሁ። ስለዚህ x ሲባዛ በ9 9 x እኩል ይሆናል 18 ሲባዛ በሁለት፣ 9 x እኩል ይሆናል 18 ሲባዛ በሁለት 36። ሁለቱንም በዘጠኝ በዘጠኝ እናካፍለዋለን። ዘጠኝ በዘጠኝ ይጠፋል። x እኩል ይሆናል 36 ሲካፈል ለዘጠኝ አራት ይሆናል። ስለዚህ የ x value ምንድነው ማለት ነው? አራት ይሆናል ማለት ነው። እሺ፣ የ C ልክ እንዳሁኑ ነው የሚሰራው። Criss cross አድርጋችሁ ለ A ም solve ማድረግ ነው። የ D ን እንስራው። ምናልባት የሚከብዳችሁ ይሄ ከሆነ ሶስት ናቸው proportionality የተሰጠን። ስለዚህ ማንን መጠቀም ይሄኛውም variable አለው፣ ይሄኛውም variable አለው። እዚህ ጋር n የምትባል variable አለች፣ እዚህ ጋር y የምትባል። ይሄኛው ግን ምን የለውም? Variable የለውም። ስለዚህ እቺን 3 over 5ን ከዚህ ጋር ከ18 over n ጋር እንጠቀምና n ን እንፈልጋለን ለብቻው።
ከዛ ይችን 3 over 5 ንም ከ y over 18 ጋር ለብቻው ፈልገን y ን እንፈልጋለን እኩል ስለሆኑ። ስለዚህ ይችን እንተዋትና 3 over 5 እኩል ይሆናል 18 over n ብቻ ለሚለው እንስራ። ይችን ምን እናርጋት? ለጊዜው እዚሁ ትቀመጥልን። ከዛ criss cross እናደርጋለን። 3n 3 ሲባዛ በ n ማለት ነው እኩል ይሆናል 18 ሲባዛ በ5። ከዛ ሁለቱንም ምን እናርገው? ለሶስት ለሶስት እናካፍለው። 3 በ3 ይጠፋል፣ n ትቀርልናለች። እሺ፣ 18 በ3 6 ይሆናል። 3 በ3 1፣ 6 ሲባዛ በ5 30። ስለዚህ የ n value ስንት ይሆናል? 30 ሆነ። n ን 30 አገኘን ማለት ነው። አሁን ደግሞ y ን እንፈልጋለን። ምን y ን ለመፈለግ ምን መጠቀም እንችላለን? 3 over 5 እኩል ይሆናል y over 50 መጠቀም እንችላለን። ወይም ደግሞ የ n ን value 30 አግኝተናል አይደለ? ስለዚህ 18 over 30 እኩል ይሆናል y over 50 ብለንም መጠቀም እንችላለን። Already ስላወቅነው የ n ን value ከሱም ጋር እኩል ነው ብለን መስራት እንችላለን። ወይም ደግሞ 3 over 5ን ከ y over 50 ጋር እኩል ነው ብለን መስራት እንችላለን። ከሁለቱ በአንዱ በቀለለን ቁጥሩ ትንሽ በሆነው መስራት ይቻላል። ስለዚህ እኔ prefer የማደርገው ይሄኛው 3 over 5 የሚለው 18 over 30 ከሚለው ቁጥር ያነሰ simplified የሆነ ቁጥር ስለሆነ እሱን ተጠቅመን እንስራ። Criss cross እናርግ። ከዛ 3 ሲባዛ በ50 እኩል ይሆናል 5 y፣ 5 ሲባዛ በ y ማለት ነው። ከዛ ሁለቱን ምን እናደርጋለን? ለአምስት ለአምስት እናካፍለዋለን። ይሄ አምስት በዚህ አምስት ይጠፋል፣ y ትቀርልናለች። በአምስት አንድ በአምስት ስንት ይሆናል? ይሄ 50 ሲካፈል ለአምስት 10፣ 3 ሲባዛ በ10 30 ይሆናል ማለት ነው። ስለዚህ የ y ም value ስንት ነው? የ y value ም 30 ይሆናል። y ም 30 ነው፣ n ም 30 ነው የመጣልን ማለት ነው። በሰራነው መሰረት እንደመጣልን። ስለዚህ እንደዚህ አድርጋችሁ በቀላሉ ሁለት ratio ዎች proportional ናቸው ከተባለ አንደኛው የማይታወቅ ቁጥር ወይም variable ከሆነ criss cross አድርጋችሁ ወይም በ ratio መልክ ልክ እንደዚህ ከተሰጣችሁ ደግሞ ምንን ማስተዋል ነው፣ ወይ በ over መልክ ጽፋችሁ ከዛ በኋላ ትሰሩታላችሁ ወይም ደግሞ the product of extremes is equal to the product of means መሆኑን ካወቃችሁም በቀላሉ እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። ሌላ ጥያቄ፣ given the proportion 10 to 18 is equal to 35 to 63 ይላል። 10 ለ18 ከማን ጋር እኩል ነው? 35 እስከ 63 የሚለው ratio ጋር። Then find the sum of means፣ የ means ኦችን ድምር ፈልጉ ይላል። Means ማን ናቸው? እዚህ ጋር A to B እኩል ይሆናል C to D ስንል means የምንላቸው ይሄ B እና C ከእኩል ይሆናል ቅርብ የሆኑትን መሀል ላይ ያሉትን middle term ወይም means እንላቸዋለን። መሀል ላይ አይደል ያሉት፣ ጫፍ አይደለም ያሉት። ስለዚህ በዚህ መሰረት ማናቸው means? እዚህ ጋር 18 እና 35። ስለዚህ the sum ማለት የ means ኦችን ድምር ነው። 18 ሲደመር 35፣ 8 ሲደመር 5 13 ይሆናል። 3ን ጽፈን አንድ አለን። 1 ሲደመር 3 4፣ ሲደመር 1 5፣ 53 ይሆናል ማለት። ስለዚህ the sum of means is 53። ሌላኛው B ደግሞ the product of means። አሁን means እነዚህን አግኝተናል አይደል? አሁን ደግሞ እዚህ ጋር sum ኣቸው ድምር ነው። Product ደግሞ ብዜት ማባዛት ነው። የ means ኦች ብዜት 35 ሲባዛ በ18 አድርገን እናባዛዋለን። 8 ሲባዛ በ5 ስንት ነው? 40፣ ዜሮን ጽፈን አራት አለን። 8 ሲባዛ በ3 24፣ 24 ሲደመር 4 28። 1 ሲባዛ በ5 5፣ ከዛ 1 ሲባዛ በ3 3፣ ዜሮ ትወርዳለች። መደመር ነው አሁን። 8 ሲደመር 5 13፣ 3ን ጽፈን አንድ አለን። 2 ሲደመር 3 5፣ ሲደመር 1 6፣ 60፣ 660 ይሆናል። ስለዚህ የ means ኦቹ ብዜት 18 ሲባዛ 35 ስንት ይሆናል? 630 ይሆናል ማለት ነው። C ደግሞ the sum of extremes። Extreme የምንላቸው ደግሞ ጫፍ ላይ ያሉት። በዚህ መሰረት A እና D extreme ናቸው፣ ጫፍ ላይ ያሉት ወይም ደግሞ end term ይባላሉ። እዚህ ጋር ደግሞ ማን ናቸው? 10 እና 63። ስለዚህ የነሱ ምን ድምር the sum of extremes 10 ሲደመር 63 ስንት ይሆናል? 10 ሲደመር 63 73 ይሆናል ማለት ነው። The product of extremes፣ የ extreme ኦች ደግሞ ብዜት 10 ሲባዛ 63 ስንት ይሆናል? 630 ይሆናል ማለት ነው። ልክ እዚህ ጋር የ means ኦቹ ብዜት 630 ነው የመጣልን፣ የ extreme ኦቹ ብዜት 630 ነው የመጣልን ማለት ነው። ስለዚህ እንደዚህ እያደረጋችሁ በቀላሉ የ means ኦች ድምር፣ ብዜት፣ ማካፈል፣ ማባዛት፣ መቀነስም ሊባል ይችላል መስራት ትችላላችሁ። Map scale is 1 to 1 million። 1 ሴንቲሜትር በካርታ ላይ በመሬት ላይ ምን ያክል ሴንቲሜትርን ይወክላል? 1 ሚሊዮን ሴንቲሜትርን ይወክላል እያለን ነው። If the distance between the two cities on a map is 3.5 ሴንቲሜትር፣ map ላይ የሁለት city ዎች፣ ሁለት city ዎችን የሚያሳይ map ነው። Let's say this one is map፣ ካርታ ማለት ነው map። ከዛ ሁለት city ዎች map ይሄ ነው። በአጠቃላይ ካርታው እንደዚህ ነው ይባል። ከዛ ይቺ city 1 ነው። ይሄ ደግሞ city 2። ከዛ በሁለቱ city ዎች መካከል ያለውን ርቀት distance ኡ 3.5 ሴንቲሜትር ነው። ምን ላይ ነው ግን ይሄ ርቀት? እንትን ላይ ማለት ነው። ይሄ ካርታው ላይ 3.5 ሴንቲሜትር። ልክ ካርታውን እዚህ ጋር መስመር ያምጥታችሁ ብትለኩት ከዚህ እስከዚህ ያለው ርቀት 3.5 ሴንቲሜትር ነው። Then find the actual distance between the cities in kilometer ይላል። በኪሎ ሜትር ምን ያክል ነው ያለው ርዝመት ነው የሚለን። ስለዚህ proportion ኑ ምንድነው እዚህ ጋር የሚለው? Ratio 1 to 1 ሚሊየን። ይሄ ማለት ምን ማለት መሰላችሁ? 1 ሴንቲሜትር on map will be 1 million centimeter on the earth። Map ላይ 1 ሴንቲሜትር ብለን represent ያደረግነው ነገር actually earth ላይ ወርዶ፣ መሬት ላይ ወርዶ ስናየው ግን ምን ያክል ርዝመትን የሚለካ ነው? 1 ሚሊዮን ሴንቲሜትር ማለት ነው። ስለዚህ ይህንን 3.5 ሴንቲሜትርን map ላይ ያለውን ርቀት ወደ ምን እንቀይረዋለን? ወደ መሬት ላይ ማለት ነው። ስለዚህ 1 ሴንቲሜትር መሬት ላይ አንድ ratio 1 ሚሊየን ከማን ጋር proportion ነው? 3.5 ratio x እንበላት። እቺን የተጠየቅነው ምን ነው? መሬት ላይ ያለውን። ስለዚህ መሬት ላይ ያለው በዚህ side ይሄ ነው። ይሄ ካርታ ላይ ነው። ይሄ ካርታ ላይ 3.5 ተሰጥቶናል። 3.5 ከሆነ ካርታ ላይ መሬት ላይ ምን ያክል ነው የሚለውን እንሰራለን ማለት ነው። ስለዚህ ምንን በመጠቀም ነው? Product of extremes is equal to product of means የሚለውን። ይሄንን እንዲቀለን በ over መልክ እንጽፈዋለን። 1 over 1 ሚሊየን እኩል ይሆናል 3.5 over x። Criss cross እናደርጋለን። አንድ ሲባዛ በ x x ነው፣ እኩል ይሆናል። ከዛ 3.5 ሲባዛ በ1 ሚሊዮን፣ 3.5 ሲባዛ በ1 ሚሊዮን። እቺ ከነጥብ አለች እዚህ ጋር፣ 6 ዜሮ ላለው ቁጥር ስትባዛ አንዷ ዜሮ ከዚህ ውስጥ እቺ ዜሮ እቺን ነጥብ ወደዚህ ታስወጣልናለች። ከዛ ስንት ዜሮ ቀረ? አምስት። ከዛ ሌሎች የቀሩትን አምስቱን እዚህ ጋር እንቀጥላቸዋለን። 35 ይሆንና ነጥቧ ስለወጣች ከዛ አምስትን ዜሮ እዚህ ጋር መጨመር ማለት ነው። ከዛ 3 ሚሊዮን 500 ሺህ ሴንቲሜትር ይሆናል ማለት ነው። ምን ላይ? መሬት ላይ actual distance ኡ in centimeter 3 ሚሊዮን 500 ሺህ ነው የ x value። ግን ምንድነው የተባልነው? በኪሎ ሜትር። አሁን እንደዚህ ሲባል relation ኦችን መፈለግ ነው። 1 ኪሎ ሜትር ስንት ሴንቲሜትር ነው የሚለውን ማለት ነው። ስለዚህ 1 ኪሎ ሜትር is equal to፣ ስለዚህ relation ኑን እንፈልጋለን። 1 ኪሎ ሜትር ስንት ሴንቲሜትር ነው የሚለውን ስናይ 1 ኪሎ ሜትር 100,000 ሴንቲሜትር ጋር እኩል ነው። ስለዚህ እኛ ያገኘነው ሴንቲሜትር 3 ሚሊዮን 500 ሺህ ነው አይደል? 1 ኪሎ ሜትር 100,000 ሴንቲሜትር ከሆነ 3 ሚሊዮን 500 ሺህ ሴንቲሜትር ስንት ኪሎ ሜትር ይሆናል? Criss cross y ብንላት ከዛ 1 ኪሎ ሜትር ሲባዛ 3 ሚሊዮን 500 ሺህ ይሆናል። ይሄ በ criss cross አማካኝነት 1 ኪሎ ሜትር ሲባዛ 3 ሚሊዮን 500 ሺህ ሴንቲሜትር እኩል ይሆናል y ሲባዛ 100 ሺህ ሴንቲሜትር ማለት ነው።
ከዛ y ን ለማስቀረት ሁለቱንም በ100,000 ሴንቲሜትር እናካፍለዋለን። ይሄኛውንም በ100,000 ሴንቲሜትር እናካፍለዋለን። ይሄ አምስቱ ዜሮ በአምስቱ ዜሮ ይጣፋል። ሴንቲሜትር በሴንቲሜትር፣ እዚህ ጋር ሴንቲሜትር ያለው በሴንቲሜትር ይጠፋል። አምስት ዜሮ አለ እዚህ ጋር፣ እዚህም ጋር አምስት ዜሮ አለ፣ ይጠፋል። ማን ቀረልን? 1 ኪሎ ሜትር ሲባዛ 35 ስንት ይሆናል? 1 ኪሎ ሜትር ሲባዛ 35 35 ኪሎ ሜትር ይሆናል ማለት ነው። ስለዚህ ካርታ ላይ 3.5 ሴንቲሜትር የሆነው actually ግን መሬት ላይ ሲወርድ በኪሎ ሜትር ስንት ይሆናል? ርቀታቸው ሁለቱ city ዎች 35 ኪሎ ሜትር ነው ማለት ነው። ስለዚህ 35 ኪሎ ሜትርን ነው map ኣችን ላይ 3.5 ሴንቲሜትር ነው ብለን የተጠቀምነው ማለት ነው። ይሄ ነው map scale የሚባለው። Map scale፣ ground scale እየተባለ ጂኦግራፊ ላይ በሌሎች class ኦች የምትማሩት ይሆናል ማለት ነው። ከፍ ባሉት class ኦች ግን ratio ን በመጠቀም ነው። ይሄ አሁን application ኑ ነው የ ratio ማለት ነው። የ ratio እና የ proportion application ነው። Application ማለት actually ለምንድን ነው ይሄ ratio የሚባለው ነገር፣ proportion የሚባለው ነገር ምንድን ነው ጥቅሙ ብለን ስናስብ geographer ኦች፣ እነዚህ ካርታ map ምናምን የሚሰሩ ሰዎች ratio ን proportion ን በመጠቀም ነው ማለት ነው ይሄንን map የሰሩት። አሁን ካርታ ላይ የኢትዮጵያ ካርታ፣ የዓለም ካርታ፣ የአፍሪካ ካርታ ይባላል አይደል? ተሰልቶ ነው፣ በ ratio በ proportion ተሰርቶ ነው። እቺን 1 ኪሎ ሜትር ካርታ ላይ ምን ያክል ርዝመት እንስጣት? ለምሳሌ ከእናንተ ቤት እስከ ትምህርት ቤታችሁ ያለው በኪሎ ሜትር አለ አይደል? እሱን በካርታ ላይ ሳሉት ብትባሉ 1 ኪሎ ሜትርን ምን ያክል ሴንቲሜትር ተጠቅሞ ነው ካርታ ላይ መሳል የሚቻለው የሚለው proportion አለ። ስለዚህ እሱን በመጠቀም ስትሰሩት የምትጠቀሙት maths ምንድነው? Proportion እና ratio ን ነው የምትጠቀሙት ማለት ነው። እሺ ተማሪዎች፣ የዛሬው ቪዲዮ ይህንን ይመስል ነበር። Proportion፣ ratio የሚለው idea ው እንደገባችሁ፣ ለምንድን ነው የምንጠቀመው የሚለው እንግዲህ ዛሬ ስለ map ላይ ነው ያየነው ጥቅሙን ማለት ነው። ግን map ላይ ብቻ አይደለም የሚጠቅመው፣ ለሌላ በጣም ብዙ ዘርፈ ብዙ የሆኑ ጥቅሞች አሉት። እሱንም እንዴት መጠቀም እንደምትችሉ proportion ን ያየንበት ቪዲዮ ነበረ። በቪዲዮ እንደተጠቀማችሁና ስለ proportion በደንብ እንደተረዳችሁበት ተስፋ አደርጋለሁ። ያላችሁ ማንኛውንም ጥያቄ comment section ላይ ጻፉልኝ። እንዲሁም ከታች description ላይ ቴሌግራም link ስላለ ቴሌግራም ላይ ብትጽፉልኝ ይደርሰኛል ማለት ነው። ያላችሁ ሀሳብ አስተያየት፣ ይሄ ነገር ይሰራልን የምትሉት ነገር ካለም ጻፉልኝ። ሁሉንም ያላችሁንም ጥያቄ ጻፉልኝ። በሚቀጥለው ሌሎች አስተማሪ ቪዲዮዎች የምንገናኝ ይሆናል። እስከዛው ቪዲዮን like በማድረግ፣ share በማድረግ እንዲሁም ለቻናሉ አዲስ የሆናችሁ ሰዎች subscribe ማድረግ እንዳይረሱ። በሚቀጥለው ሌላ አስተማሪ ቪዲዮ እስከምንገናኝ ደህና ሁኑ። ቻው።